ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም አጫጭር ነገሮች ነው ልላችሁ የገባሁት እንጂ ሙሉ እንትን አይደለም። በህይወታችሁ የምትወዱትን ነገር ወይንም ደግሞ መክሊታችሁን ፈልጋችሁ ካገኛችሁት በእርግጠኝነት ስኬታማ የማትሆኑበት ምንም አይነት ምክንያት የለም። ለምን መሰላችሁ? ሰዎች በጣም እንደ ቀልድ እየሰሩ በዛ ስራ ላይ ትልቅ ደረጃ የሚደርሱ አሉ። እንደ ቀልድ። እስቲ አሁን እንደው እቺ እህታችንን የምትለውን ስሟት፣ ቢዝነስ እንዴት ስትጀምር እንደነበረ ማለት ነው።
ለምሳሌ እኔ ካገባሁ በኋላ ያደረኩትን ልንገራችሁ። በነገራችን ላይ የልጆቼ አባት በጣም የስራ ሰው ነበር። የመንግስት ሰራተኛ ነው። ማታ ላይ ግን ሆቴል ከመክፈታችን በፊት የራሱ night club ነበረው። እና እኔም ሁለት ከወለድኩ በኋላ ምን ልስራ ብዬ አስብ ነበር። ነገር ግን ያው ልጆች አሉ፣ የቤት ኃላፊነት አለና ያው ወጥተሽ ለመስራት አይመችም። ነገር ግን በዛ በልጅነት አይምሮ ያሰብኩትን ነው የምነግራችሁ። ያው መጠጥ ላይ ሰው ሲጠጣ ምን ሲል ሊርበው ይችላል፣ የሆነ ነገር መብላት ሊፈልግ ይችላል በማለት ቀለል ያሉ ነገሮችን፣ fast food ኦችን፣ እንደዚህ እንቁላልም ተቀቅሎ ከዳቦ ጋር በዛን ጊዜ ማለት ነው። እንደዚህ የተወሰነ ነገርም ስጋ ምናምን ገዛዝቼ እንዲህ ወጥም ማትይው አለ አይደለ፣ ቀለል ያሉ ነገሮችን ሰርቼ እዛ ላሉ cashier ኦች ሰጣቸው ነበረ። የሚገርማችሁ ተበልቶ አልቆ ይመጣል። At least ሌላው ቀርቶ ቋንጣ ራሱ ዘለዝልና ከደረቀ በኋላ በሚጥሚጣ እሽት አድርጌ አሽጌ ምናምን እልካለሁኝ። እና ሰው ደግሞ እየጠጣ ያንንም መቆርጠም ይፈልጋል። እና ያው ስራ ብዙ ቢዝነስ ብር አለው ብዬ ባልልም ግን እጄ ላይ ብር አይጠፋም ነበር። ቢዝነስንም አለማምዶኛል። ከዛ በኋላ ያው ብዙ የተሻሉ ስራዎችን ሰርቻለሁኝ። ማለትም መነሻ ሀሳብ እንዲሆናችሁ ብዬ ነው ይሄን share ማድረጋችሁ። ግዴታ አንድን ሰው ያደረገውን ስራ ያው ኮፒ ሌላው ሰው ያደርገዋል ማለት አይደለም። ዙሪያችንን ካየን መፍትሄ አናጣም። የምንሰራበትን ነገር መንገድ አይጠፋም። ነገር ግን መጀመሪያ እናስብ ነው። ካሰብን አካባቢያችን ላይ ብዙ ነገሮችን ማድረግ እንችላለን። ቤት ውስጥ ሆነን፣ እውነቴን ነው እህቶቼ፣ ነገ የተሻለ ስራ መስራት እንችላለን። አንድ ስራ ለእኛ ቋሚያችን አይደለም፣ እንሸጋገርበት።
ስለ ቢዝነስ እንግዲህ የሚነገሩ ብዙ አይነት ነገሮች አሉ። ግን ዋናው ነገር ያው ተደጋግሜ የምነግራችሁ ነገር ቢኖር የምትወዱትን ስራ ፈልጉ፣ የምትወዱትን ነገር እወቁ፣ የምትወዱትን ነገር ለመስራት ሞክሩ። ይሄ ሲሆን በጣም ስኬታማ ያደርጋችኋል፣ በጣም ተወዳጅ ያደርጋችኋል። ለምን? እያንዳንዱ የምትሰሩትን ስራ ደስ ብሏችሁ ነው፣ ዋጋ ለመክፈል ዝግጁ ስለሆናችሁ የምትከፍሉት ዋጋ ምንም አይመስላችሁም፣ መቋቋም ያስችላችኋል ማለት ነው። እና የምትወዱትን ነገር ምረጡ። ይሄ ዋናውኛው ነው። እስቲ አሁን ይሄኛውን ልጅ የሚለውን ነገር እንስማ።
አሁን ቲክቶክ ከጀመርኩኝ 200,000 follower በላይ ሆኛለሁ እና አሁን በወር 270 ሺህ ብር አገኛለሁ ከተለያዩ ድርጅቶች ጋር በተፈራረምኩት የ promotion ስራዎች። አጠቃላይ ሲደማመር ወደ 270 ሺህ ብር በወር አገኛለሁ። እና ይህ የመጣው just በ law of attraction ነው እና አሁን ወጣቶች ላይ ይህ ነገር ይሰራል።
አስቡት እንግዲህ ይሄ ልጅ በቲክቶኩ በደንብ በርካቶቻችን እናውቀዋለን። ምንድነው ያደረገው? በርካታ follower እንዳለው ሲያቅ ሰዎችን እየሄደ እየዞረ ድርጅቶችን ማስታወቂያ እንደሚሰራላቸው ነው ያደረገው ማለት ነው። እና ይሄ ማለት እንግዲህ አስቡት፣ ያለንን ነገር፣ ያለንን ችሎታ፣ ያለንን አቅም፣ ያለንን ጉልበት፣ ያለንን ጊዜ እንዴት ወደ ቢዝነስ እንደሚያስገኝ መለወጥ መቻል፣ እሱ ላይ ነው ትኩረት ማድረግ ያለብን። እና ይሄንን ስንሰራ፣ ይሄንን ስናደርግ በጣም የማንቀይረው ነገር የለም፣ የማንለውጠው ነገር የለም። ውጣ ውረድ አለ። አዎ፣ ግን ውጣ ውረዱን ታወቃችሁ፣ ውጣ ውረዱን ከቻላችሁ፣ በደንብ ከገባችሁ፣ እዚህ ነገር ላይ focus አድርጋችሁ ውጣ ውረዱ ላይ ብቻ ሳይሆን የሚገኘውንም ስኬት እዩት፣ አነጻጽሩት። እና ሰዎች እንደ ቀልድ የጀመሩት፣ እንደ ቀልድ መጽሐፍ ጀምረው በጣም ታዋቂ ደራሲ የሆኑ ሰዎች አሉ። ሙዚቃ ተለማምደው በጣም ታዋቂ የሆኑ ሰዎች አሉ።
እንደ ቀልድ የልብስ ዲዛይን ጀምረው በጣም ታዋቂ የሆኑ በአለማችን ላይ ሰዎች አሉ። Art፣ ይሄ የተለያዩ ቅርጻ ቅርጾች፣ ስዕሎችን፣ በጣም ብዙ አይነት የሚሰሩ ነገሮች አሉ። የ business idea ዎች፣ ሰፋፊ የ business idea ዎች እና ጠንክራችሁ እንድትሰሩ የሚያደርጋችሁ ውስጣችሁ የገነባችሁት ትልቅ ሀሳብ ነው። ስለዚህ እነዚህን ነገሮች ዛሬ እንደ ቀልድ የምትጀምሯቸው ነገሮች ነገ ግን ትልቅ ትልቅ ክፍያ ይሰጧችኋል። ዛሬ ልትለፉ ትችላላችሁ፣ ዛሬ ላይኖራችሁ ይችላል፣ ግን ነገ ይለውጣችኋል። እና አንድን ስራ ለመስራት በርካታ ሰዎች አሁን ቁጭ ብለው ሲያስቡት ወይኔ ውጣ ውረዱ፣ ወይኔ ልፋቱ፣ በቃ ልፋቱ ላይ ብቻ ትኩረት ያደርጉና ስራውን ከመጀመር ወዲያውኑ ይተውታል ማለት ነው። ገብቷችኋል እምላችሁ? አንዳንዶች ደግሞ በቃ ትኩረታቸውን ምን ያደርጋሉ? የሚያገኙት ነገር ላይ ብቻ ያደርጉና ዛሬ የሚከፍሉትን ዛሬ የሚለፉትን ልፋት አይታያቸውም። ምክንያቱም እዛ ያስቀመጡት ግብ እሱ ላይ መድረስ ነው የሚፈልጉት። ስለዚህ እሱ ላይ መድረስ እስከሚፈልጉ ድረስ ምን ያደርጋሉ? ጠንክረው ይሰራሉ። ስለዚህ ጠንክሮ መስራትን እንዳትተዉ። የምታልሙት የምታስቡት ኪሳራ ላይ ብቻ ሳይሆን ማሰላሰል ያለባችሁ መረጃ አስፈላጊ ነው። ስለ አንድ ነገር በደንብ በቂ መረጃ ማድረግ ይችላል። ግን ይህንን መረጃውን ተመርኩዛችሁ ደግሞ እንዴት ስራዬን ላሻሽል የሚለውን ያስፈልጋል ማወቅ አለባችሁ። እና እንደ ቀልድ የሚጀመሩ ቢዝነሶች ትልቅ ደረጃ ያደረሱ አሉ። መሮጥ የሚወዱ ሰዎች አሉ። አሁን ሩጫ እንደ መዝናኛ አድርገዋል፣ ግን ትልቅ ዋጋ ከፍለው ያንን ሮጠው ሀብት ያካበቱ ሰዎች አሉ። ለሀገር የተረፉ፣ ለዓለም የተረፉ። ኳስ ጨዋታ እንደ ቀልድ ጀምረው ደስ ስለሚላቸው ተሰጧቸውን አግኝተው ሁኔታው ተመቻችቶላቸው ሀብታም የሆኑ፣ ታዋቂ የሆኑ፣ ለሀገር የተረፉ፣ ለዓለም የተረፉ ሰዎች አሉ። በኤሌክትሪክ፣ በስራ ፈጠራው፣ የተለያየ ስራ ፈጠራ፣ በንግድ አለም ንግድን በጣም የሚወዱ ሰዎች አሉ። ተማሪዎች ሆነው እንኳን ትምህርት ቤት ላይ ከረሜላ የሚነግዱ አሉ። በተማሪዎች ላይ ጀላቲ የሚነግዱ አሉ። በረዶ የሚነግዱ አሉ። የተለያዩ ነገሮችን ማለት ነው። እና የንግድ ተሰጥኦ በጣም ያላቸው ሰዎች ይህንን የንግድ ተሰጥኦአቸውን አውጥተው በጣም ትልቅ ሀብት የገነቡ አሉ። ከሊስትሮ ተነስተው በጣም ብዙ ሰዎች በቃ ከዜሮ ከሚባል ደረጃ ተነስተው በጣም ሀብት የገነቡ አሉ። እና ምክንያትን መደርደር አቁሙ። በቃ ሽንፈት ላይ እንትን አትበሉ። ወጣችሁም ወረዳችሁም ዛሬ ላይ መስራት ያለባችሁን ያህል ካልሰራችሁ ነገ ማግኘት የምትችሉትን እድል ታጡታላችሁ። ገብቷችኋል? ዛሬ መስራት መልፋት ያለባችሁን ያህል ካለፋችሁ ነገ የምታጡትን ነገር፣ ማግኘት ያለባችሁን ነገር ሳታገኙ ትቀራላችሁ። ስለዚህ ምንድነው መረጃ ላይ የተመረኮዘ ነገር እናድርግ። ሀሳባችንን ሰብስበን መረጃ ጠይቀን ሌሎች እንትን ብለን እናድርግ። ግን ልባችን የሚፈቅደውን ስራ እንጀምር ነው። እስቲ አንድ እህታችን የምትለውን እንስማና ወደ ማጠቃለያው እንሄዳለን።
ሰላም ሰላም ወንድሜ፣ አንድ ነገር ሹክ ልበልህ። ስራህ ላይ ውጤት ለማምጣት በየቀኑ ትሯሯጣለህ። እሱ አይከፋም፣ ግን ዘላቂነት ያለው ውጤት ለማምጣት ግን በየቀኑ ስራህን ቀይር። ጤና ከሌለ በየቀኑ ስፖርት ስራ። ገንዘብ አልያዝ ካለ በየቀኑ ቆጥብ። የትምህርት ፈተና ወይ የትምህርት ጉዳይ ካለ በየቀኑ አጥና። ፍርሃት ፍርሃት ካለ ደግሞ ወደ ፈጣሪ ቅረብ።
እሺ ጥሩ። ስለዚህ እነዚህ ነገሮች ላይ በደንብ ትኩረት አድርገን እንድንሰራ ነው። አንዳንድ ምክሮችን እንዲህ ወሰድ ወሰድ አድርጌ ነገርኳችሁ። በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።